ሩሲያ መላው ዩክሬን ላይ የሚሳኤል ዶፍ እያወረደች ነው። ከትናንት በስቲያ እንኳን በአንድ ቀን ከ50 በላይ ሃይፐርሶኒክን ያካተቱ ከባባድ የሚሳኤል ጥቃቶችን አድርሳለች። ሩሲያ በተለይ ሃይፐርሶኒክ ሚሳኤሏን የምትተኩሰው የከፋና አስቸጋሪ ሁኔታዎች ሲገጥሟት ነው። ምክንያቱ ደግሞ ይህ የሩሲያ ሃይፐርሶኒክ ሚሳኤል የኑክሌር አረር አይኑረው እንጂ የሚያደርሰው ውድመት እጅግ የከፋ ነው። ሶቪየት ሀያል በነበረች ጊዜ ኑክሌር እንዳያወድመው ሆኖ በማሪዮፖል የወደብ ከተማ የተገነባውን አዞቭስታል የመሬት ስር ከተማ ተብሎ የሚጠራውን የብረትና የአርማታ ግግር የዋሻ ምሽግን ጨምሮ የተለያዩ አይበገሬ የጦር መሳሪያ ማከማቻና ማምረቻ የምድር ውስጥ ሰፋፊ ዋሻዎች እንዲሁም ከሩሲያ ቀጥሎ በአውሮፓ ግዙፉ የኑክሌር ኃይል የነበረውና መላው አውሮፓ የኤሌክትሪክ ኃይል የሚጋተው ከዩክሬን ነበረ። አሁን ነበረ ነው የሚባለው፣ ሩሲያ አውድመዋለችና። አሜሪካና አውሮፓውያኑን ተማምና በገባችበት ጦርነት ራሷ የዩክሬን አጋፋሪ አሜሪካም አራት ጊዜ ሞክራ ልታሳካው እንዳልቻለች፣ በቅርቡ ግን አንዳንዶች አሳክተዋለች የሚሉትና ሩሲያና ቻይና ግን አሳክተው ከታጠቁት ዓመት ባለፋቸው ሃይፐርሶኒክ ሚሳኤሎች ሩሲያ የዩክሬንን የምድር በታች መሳሪያዎች ማምረቻና ማከማቻ ዋሻዎች ሁሉ አደባይታ ዩክሬንን በከባባድ የጦር መሳሪያ ረገድ መለመላዋን አስቀርታታለች። ከፍተኛ ውድመት የሚያደርሰውን አውዳሚ የሆነውን ይህንን ሃይፐርሶኒክ ሚሳኤል ሩሲያ ኢላማ ሰጥታ እንደተኮሰች ሚሳኤሉ የተሰጠውን ኢላማ ላይ ሲደርስ ከምድር ስር በብዙ ሜትሮች ርቀት ያለን ዋሻ ደረማምሶ የተከማቸ መሳሪያና የመሳሪያ አምራች ፋብሪካዎችን ወደ ጥቃቅን ፍርክስካሽ ለውጦ መሬቱን አፈነዳድቶ በሜትሮች ርቀት ከምድር ስር የነበረውን ሁሉ ብትንትኑን አውጥቶ ከምድር በላይ እንደ ብቅል ያሰጠዋል። ምድርና አየር ላይ የተሰጠውን ኢላማማ ወደ ብናኝነት በመቀየር ጠላቶቿን ሁሉ ሩሲያ የምጽአት ቀን የደረሰባቸው ነው የምታደርገው በሃይፐርሶኒክ ሚሳኤሏ። እናም አሁን ለጊዜው ብላ ወደ ምስራቅ ዩክሬን ዶንባስና ማሪዮፖል ስትዘምት ትታት የተመለሰችውን የዩክሬን ዋና ከተማ ኪየቭን ጨምሮ መላው ዩክሬን ላይ ይህንን አውዳሚና የምጽአት ቀን መድረስ የሚያመላክት ሚሳኤሏን አከታትላ እየተኮሰች ነው። ሩሲያ አሁን በጣም አምርራለች። አከታትላ በሁሉም በዩክሬን አካባቢዎች የማያባራ የሚሳኤል ውርጅብኝ እያወረደች ሲሆን ለ3 ወራት የሞት ሽረት ስታካሄድበት ከነበረው ስትራቴጂካዊ ቦታዎች አንዷ የሆነችውን የዩክሬኗን ሴቬሮ ዶኔስክን ሙሉ በሙሉ ከመቆጣጠሯም በላይ የዩክሬኗን ዋና ከተማ ኪየቭን ጨምሮ በመላው ዩክሬን የምታደርሰው ጥቃትና ውድመት እጅግ አስፈሪ በሆነ መልኩ ተጠናክሮ ቀጥሏል። አሁን ሩሲያ ሴቬሮ ዶኔስክን መቆጣጠሯ ራሷ ኪየቭን ጨምሮ ቀሪ የሩሲያ አካባቢዎችን ሙሉ በሙሉ ለመቆጣጠር እንደሚያስችላትና በዩክሬን እያካሄደች ላለችው ጦርነትም ትልቅ ስትራቴጂካዊ ድል ነው ተብሏል። የሩሲያ ጦር ከሴቬሮ ዶኔስክ ቀጥሎ ያለችዋን ሌላኛዋን ስትራቴጂካዊ ሊሴቻንስክ የተባለች ከተማን ለመቆጣጠር ተቃርቧል እየተባለ ነው። በሌላ በኩል ሩሲያ ዋነኛ የጎረቤት ወዳጅና አጋሯ ቤላሩስን ደግሞ ኑክሌር ልታስታጥቅ መሆኑ ሲነገር፣ ቤላሩስ እስከ ሕይወት መስዋዕትነት በሁሉም መስክ ከሩሲያ ጎን የቆመች ስትሆን መሪዋ አሌክሳንደር ሉካሽንኮ ደግሞ ሞስኮ ናቸው። አሁን ከልብ ወዳጃቸው ቭላዲሚር ፑቲን ጋር ሊመክሩ። የቀድሞዋ የሶቪየት ግዛት ከነበሩት አንዷ የሆነችው ቤላሩስ የሩሲያ አባት ሀገሯ ፍቅር በውስጧ የሚንተከተክ አይነት ናት። መሪው አሌክሳንደር ሉካሽንኮም ቢሆኑ ለቭላዲሚር ፑቲን ትልቅ አክብሮትና የዘላለም የነሽ አይነት ፍቅር ያደረባቸው ናቸው ይባላሉ። በቻይናው ክንደብርቱ መሪ ሺ ጂንፒንግ ጦረኛ፣ ተስፋፊ፣ ረብ የለሽ፣ መፍረስ ካለበት ጊዜ ከ70 ዓመታት በላይ የዘገየ የተባለው ኔቶ አሁን ጦሩን ቤላሩስ አቅራቢያ እያሰፈረ ነው። ይህ ያላማራቸው የቤላሩሱ ፕሬዝዳንት አሌክሳንደር ሉካሼንኮ ታዲያ ሲበሩ ሞስኮ የደረሱት ቆፍጣናው የልብ ወዳጃቸው ቭላዲሚር ፑቲን ፈውሱን እንዲሰጧቸው ነው። ሩሲያ ውለታ አትረሳም። ለእኛ ለኢትዮጵያውያን እንኳን በቅርቡ አሜሪካና መላው አውሮፓ አብሮ እነሱ የተባበሩት በሚሉት አሁን አሁን አንዳንዶች የተወሰኑ ሀገራት ጉዳይ ማስፈጸሚያ ሆኗል በሚባለው ድርጅት ኢትዮጵያ ላይ ተሲረው የነበሩ ዶሴዎችን ሁሉ ድምፅን በድምፅ የመሻር መብቷን እየተጠቀመች ለኢትዮጵያም ለሌሎችም የማይረሳ ውለታን የሰራች ናት ሩሲያ። እናም እንደ ጭን ቁስል መጥቶ ሊጣበቅባት ጦሩን በድንበሯ ዙሪያ ላሰፈረው ኔቶ ሩሲያ ለቤላሩስ የመጨረሻውን ወሳኝ ድጋፍ ለማድረግ መወሰኗን ዓለም ይወቅልኝ ብላለች። ቤላሩስን ጮቤ በዚህ ስታስረግጥ ኔቶን አስበርግጋለች ሩሲያ። ቭላዲሚር ፑቲን የወዳጃቸውን ሀገር ቤላሩስን ኔቶ አያሳስብሽ፣ በጥፊ ቢልሽ በጥፊ፣ ጅዶ ቢዘረጋ ራሳቸው ቭላዲሚር ፑቲን እንደተካኑበት በጅዶ የጦር መሳሪያ እጥፉን ምላሽ የምትሰጭበትን እንኪ ብለዋታል ቭላዲሚር ፑቲን ለቤላሩስ። ኑክሌር ያውም በጣም በፈጠኑ ቀናት ትታጠቂያለሽ ነው ያሏት። አንድ አገር ኑክሌር ለመታጠቅ አስርት ዓመታትን ይወስድበታል። በሁለተኛው የዓለም ጦርነት ጊዜ ኑክሌር የታጠቀችው አሜሪካ ብቻ ነበረች። ከዚያ በኋላ ከ70 ዓመታት በኋላ ሆኖታል ጊዜው። ኑክሌር ለመታጠቅ ብዙ ሀገራት ድምፃቸውን አጥፍተው ሲሰሩ ቆይተዋል። አሁን የዓለምን ግማሽ በላዩን ኑክሌር የታጠቀችው ሩሲያ ስትሆን አጠቃላይ ኑክሌር የታጠቁ ሀገራት ደግሞ 20 ስለመድረሳቸው ደጋግሞ እየተነገረ ነው። እናም የኑክሌር ባለቤት ለመሆን አስርት ዓመታትን በሚጠይቅበት ሂደት ሩሲያ ቤላሩስን ኒውክሌር አስታጥቃለሁ ማለቷ ኔቶ ቤላሩስ አፍንጫ ስር ሄዶ የሩሲያን ወዳጅ ቤላሩስን ወዮልሽ ከማለቱ ሩሲያ ቤላሩስን ኑክሌር አስታጥቅሻለሁ ማለቷ ከኔ ኑክሌር በቅርብ ቀናት በተመረጡ የአንቺ ግዛቶች ኑክሌር ሚሳኤሎች የተጠምደውልሽ ጠላቶችሽ አርፈው እንዲቀመጡ፣ አርፈው ካልተቀመጡ በኑክሌር አረር እንዲደፈጠጡ ይሆናል እንደማለት ነው በሩስኪኛ አፍ። ሩሲያ ከኑክሌር ሚሳኤሎቿ ቡፌ መካከል ኢስካንደር ኤም የተሰኘውን ኑክሌር ተሸካሚ ሚሳኤል ጨቅ አድርጋ እንደምታስታጥቃት ነው ይፋ ያደረገችው። አሁን ኔቶ ቤላሩስ ድንበር ተጠግቶ ላጠመደው ኑክሌር የሩሲያ በምታስታጥቃት ኢስካንደር ኤም ኑክሌር ሚሳኤል ቤላሩስ ምላሽ ልትሰጥ ግድ ይሆናል ማለት ነው። በሌላ በኩል ራሳቸው በሩሲያ ላይ በጣሉት ማዕቀብና እቀባ ታይቶ የማይታወቅ የኢኮኖሚ ቀውስ የገጠማቸው አውሮፓውያኑ አሁንም ሩሲያ ላይ ተጨማሪ ማዕቀብ ለመጣል በጀርመን ውስጥ እየዶለቱ ሲሆን፣ እንደ ሌሎች አውሮፓ ሀገራት ኢኮኖሚዋን እግር ከወርች ይዞ ሊደፋት የተቃረበው ሃንጋሪ ግን አውሮፓውያኑ አሁን የሩሲያን ወርቅ ጨምሮ ሊጥሉት ያሰቡትን ማዕቀብ ተቃውማለች። አስገራሚው ነገር ግን መላው አውሮፓ ሩሲያ ላይ በጣለው ማዕቀብ ኢኮኖሚዋ ውድቅድቁ ወጥቶ ችግር ውስጥ የገባችውና ትይዘው ትጨብጠው ያጣችው ጀርመን መሆኗ ነው የዚህ ስብሰባ አዘጋጅ። ጀርመናውያን በእስካሁኑ ማዕቀብ ምን ይሻለናል እያሉ ነው። ኑሯቸው ጣራ ነክቷል። ቀጣዩ ክረምትም እያሳሰባቸው ነው፣ የኤሌክትሪክ ኃይልና የጋዙ ጉዳይ። እናም አሁን ጀርመን ለተጨማሪ ማዕቀብ ወዳጆቿን ጠርታ በዚያው በሀገሯ ስብሰባ ማድረጓ ሁሉንም አስገርሟል። ይህ በእንዲህ እያለ ሩሲያ ለኔቶ በድጋፍ የተበረከተላትን የፈረንሳይ መድፍ ማርካለች። መድፉ አውቶማቲክና በራሳቸው ተቀባብለው አከታትለው የሚተኩሱ ናቸው። በተጨማሪም ሩሲያ ስዊች ብሌድ ድሮኖችን በእጇ ገብተዋል። አሜሪካ ሰራሾቹ እነዚህ ድሮኖች አሜሪካ በአፍጋኒስታንና ሶማሊያ ጠላቶቿን ስታደባይበት የነበሩ አይምሬ ድሮኖች ናቸው ተብሏል። ሩሲያ ከፈረንሳይ ተልከው ዩክሬን ላይ የማረከቻቸውን የዘመኑ አውቶማቲክ መድፍንና ከአሜሪካ ለዩክሬን ተሰጥተው በእጇ የገቡትን የአሜሪካ ድሮኖችን የበለጠ አዘምኜ አይዟችሁ አትስጉ፣ በዚሁ የዩክሬን ጦርነት መልሼ ለውጊያ ውላቸዋለሁ ብላቸዋለች እየተሳለቀች። ሩሲያ ለዩክሬን ሲዋጉ ደመሰስኳቸው ያለቻቸውን የውጭ ሀገራት ዜግነት ያላቸውን እሷ ቅጥረኛ ያለቻቸውን ወታደሮች ብዛታቸውንና ሀገራቸውን እየጠቀሰች ከሳምንት በፊት ይፋ አድርጋ ነበረ። ባለፈው ሳምንት ደግሞ ሁለት የእንግሊዝ ዜግነት ያላቸውንና ከጦርነቱ በፊት ሩሲያ መጣንልሽ አለቀልሽ ብለው የቀረጹትን ምስል በቪዲዮ ለቀው ጦርነቱን የተቀላቀሉት ሁለቱ የእንግሊዝ ወታደሮች ምድር ላይ ያለው ጦርነት ዩቲዩብ ላይ ቀድመው እንደፎከሩት ሳይሆን ሩሲያ እጅ ላይ ቢጥላቸው እያለቀሱ በተቀረጸ ቪዲዮ እንግሊዝ እንደምንም ሆነሽ አስለቅቂን ሲሉ ተማጽነው ነበረ። ሶስት የአሜሪካ ዜግነት ያላቸውና ለዩክሬን ሲዋጉ የነበሩ አሜሪካውያን ደግሞ አሁን አሜሪካ ተሰወሩብኝ ከማለቷ ከትናንት በስቲያ ነው ይህን ያለችው። ሩሲያ አታስቢ፣ እጄ ገብተዋል ስትል የተማረኩትን ሶስት የአሜሪካ ወታደሮች እሷ ቅጥረኛ ነው የምትላቸው ሩሲያ አሳይታለች። ሩሲያ አሜሪካውያኑንም እንግሊዛውያኑንም ሲዋጉ በመገኘታቸው ሞት ፈርዳባቸዋለች። ሩሲያን በእጅ አዙር በዩክሬን ጦርነት የገጠሙት አሜሪካና እንግሊዝ ግን ሩሲያ የማረከቻቸውና ሞት የፈረደችባቸውን ዜጎቻቸውን ግን ማስጣል አልቻሉም። የመሰዊያውን ቀን እስኪደርስ አሜሪካም ሆነች እንግሊዝ ቀኑን አብረው እንደተማረኩት ዜጎቻቸው ይቆጥራሉ እንጂ። አይጣል እኮ ነው ጉልበት እያለም ጉልበት ማስጣል ሳይችል ሲቀር። ሩሲያም ለዩክሬን ወግነው ሲዋጉ ያገኟቸው የትም አገር ዜጎችን ቅጥረኛን የምትላቸው አድማጮች እሷ ጦር ሜዳም ይሁን አለች ወይም እጃቸውን ሰጥተው የሚጠብቃቸው ሞት ብቻ ነው ብላለች። ያያ ማንን ጠባሳ ያየ በእሳት አይጫወትም እንዲሉ ሩሲያ ሌሎችም ከዚህ ተማሩ ብላለች። የእሷን ባላንጣ ወግኖ ሲዋጋ ካገኘችው ለማንም ምሕረት እንደሌላት በመጥቀስ መቼም ኔቶ በሚባል ስብስብ የተቧደኑትን አሜሪካና አውሮፓውያኑን ሩሲያና ቻይና እየተቧደኑ አንጀት ማሳረራቸውን ደርቢነታቸውን ቀጥለዋል። የክንደ ብርቱ ሺ ጂንፒንግ ቻይና አሁን ደግሞ አስደንጋጭ የባህር ላይ ተወርዋሪ የጦር ዘንዶዋን መዛለች። በዓለም ላይ በግዙፍ የጦር መርከብ ብዛት አሜሪካ ቀዳሚ ናት፣ ቻይና ደግሞ ተከታይ። ይሁን እንጂ የጦር መርከቦችና በባህር ሰርጓጅ መርከቦች መዘመን ግን አሜሪካንን ቻይና ታስከነዳታለች። በፍጹም አልቻለቻትም። አሁን ቻይና ወደ ጦር ሜዳው ልታቀላቅለው የተቃረበችው ሮቦ ሻርክ የተባለውን ባህር ሰርጓጅ ሰይጣን የሆነ መርከቧን ሸላልማ በፓስፊክ ውቅያኖስ በኩል ከአሜሪካ ጦር ጋር በተፋጠጠችበት ስፍራ ለማሰማራት ዝግጅቷን ማጠናቀቋን ዓለም ይወቅልኝ ብላለች። ይህ ከባህር ስር የሚበር የውቅያኖስ ድሮን የትኛውንም ኢላማ በቅጽበት ወደ አመድነት ይቀይራል። አሜሪካ በቀጣዩ ፈረንጆች ዓመት ከወራት በኋላ ነው ጊዜው አድማጮች ወደ ስራ አስገባቸዋለሁ ስትል ያስተዋወቀቻቸውን የባህር ውስጥ ድሮኖች ነበሯት። አጅሬ ቻይና ታዲያ እነዚህን የአሜሪካ የውቅያኖስ ውስጥ ድሮኖችን እንኳን ደህና መጣችሁ እያለች ልታደባይ በሮባ ሻርክ ባህር ሰርጓጅ እልልልልል እያለች ልትቀበል ከወዲሁ ተዘጋጅታለች ማለት ነው። ቻይና አሁን ሮባ ሻርክ ስትል አጠናቃ ወደ ስራ ልታስገባው የተዘጋጀችው ይህ መሳሪያ ከውቅያኖስ ስር የማያከናውነው ስራ የለም ተብሏል። ለጦርነቱም ለሰላምና ምርምሩም። በሌላ በኩል ከቀናት በፊት ሩሲያ የራሷ ግዛት ወደ ሆነችው ካሊኒንግራድ የምታደርገውን የየብስ ግንኙነት የቀድሞዋ የሶቪየት አካል የነበረችውና አሁን የኔቶ አባል የሆነችው ሉቱኒያ ሩሲያን ግዛቴን አልፈሽ አትሄጂም ስትል ክልከላ ያስቀመጠች ሲሆን ይህን የሉቱኒያን ውሳኔ በፍጥነት ደግማ በማየት ማስተካከያ እርምጃ ካልወሰደች ሩሲያ ለሕልውናዋ ስትል ማንኛውንም እርምጃ ሁሉ እንደምትወስድ ከቀናት በፊት አሳውቃ ነበረ። አሁን ሩሲያ በሉቱኒያ ያሉ ዜጎቿ ሁሉ ሀገሪቱን ለቀው እንዲወጡ እያሳሰበች ነው። ሩሲያ በተለይ በሉቱኒያ ያሉ ዜጎቿ ከአየር ኃይል፣ ከባህር ኃይል፣ ከጦር ካምፕና የባቡር ጣቢያዎች፣ ከመገናኛ ብዙሃንና ወታደራዊ ተቋማት ሁሉ እንዲሁም የነዳጅ ዴፖዎችና ተያያዥ ቦታዎች ዜጎቿ እንዲርቁ ከቻሉ ሙሉ በሙሉ ሉቱኒያን ለቀው እንዲወጡ ያሳሰበች ሲሆን ይህም ሩሲያ ሉቱኒያ ላይ እርምጃ ልትወስድ ስለሆነ ነው እያስባለ ነው በተደጋጋሚ። ይህ ግን እጅግ አሳሳቢ ነው። ምክንያቱም ሉቱኒያ በጣም ትንሽ ሀገር ብትሆንም በጣም ለሩሲያ ትንሽ ግንባር ላይ እንዳለ ብጉር አይነት ናት እሷ። ነገር ግን የኔቶ አባልም ናት፣ በአውሮፓ ስትራቴጂካዊ ቦታ ላይ ያለች ጭምር። እናም ሩሲያ ሉቱኒያ ላይ እርምጃ ወሰደች ማለት ኔቶና ሩሲያ መካከል ያለው የጦር ፍጥጫ የጦር ፍጥጥሙ ነጋሪት ተጎሰመ ማለት ነው። እናም በምስራቅ አውሮፓ ሀገራት የጦር ጉሰማ ስንጥቃቱ መካከል ሲጨስ የቆየው የአውዳሚ ሚሳይሎች ቋያ ንዳድ ፍጅቱን እንዳያስከትል አስፈርቷል። በምስራቅ አውሮፓ ሰማይ ስር ያለው የጦር ፍጥጫ ኑክሌራማ አየር ከፊል ደመናማ የሚሉት አይነት ሆኗል።